ሰላም ሰላም አድማጮቻችን፣ እንዴት አመሻችሁ? ሳምንታችሁ እንዴት ነበረ? በድጋሚ እነሆ ዛሬም ዕለተ ሐሙስ ከበላይ ጋር እዚህ ስቱዲዮ ተገናኝተናል። እንኳን ደህና መጣ በላይ።
እንኳን ደህና ቆየሽኝ እስከዬ።
እናመሰግናለን። አድማጮቻችን እንዴት ናችሁ? ሳምንታችሁ እንዴት ነበረ? ዛሬ ርዕስ አድርገን እንድናነሳ የፈለግነው ነገር በሬዲዮ ፕሮግራሞችም ቀጥታ በስልክ በሚገቡ ሀሳቦችም እንዲሁም ደግሞ በ text የሚደርሱን በርካታ የሆኑ ሀሳቦች አሉና ከዛ ሀሳቦች መካከል ሰዎች በተለያየ በህይወት ውስጥ እያሉ የተለያየ የሚገጥሟቸው ነገሮች አሉና ብዙዎች አልፈውበት በዛው አሸንፈውበት የሚወጡ አሉ እና ደግሞ እዛ ከባድ ችግር ውስጥ ሆነው ደግሞ ይሄ ተስፋ መቁረጥ ደረጃ ላይ የደረሱ፣ እዛ ጫፍ ያሰቡት ቦታ ደግሞ ሳይደርሱ በአጭሩ የተቀጩ፣ ራሳቸውን ያጠፉ በርካቶች አሉ እና በርካቶች ደግሞ ሀሳባቸውንም በ text ም ይልኩልናል እና ዛሬ እንድናነሳ የፈለግነው ሀሳብ ስለ ተስፋ መቁረጥ ነው። ከዛን ራሱን ተስፋ መቁረጥን ተስፋ አስቆርጠ ነው ሀሳባቸውን የምንቀይርበት ቆንጆ ፕሮግራም ይሆናል ብዬ አስባለሁ እና ዛሬ ርዕሳችን እሱ ላይ ነው። በላይ።
መልካም። አዎ ቆንጆ ርዕስ ነው። ከባለፈው ሳምንትም ጋር የተያያዘ ነው። ባለፈ ሳምንት በተለይ አንዲት እህታችን ከዚህ ጋር በተያያዘ ሀሳቧን በእሷ ሕይወት ዙሪያ ያለውን ሀሳብ ቀንጨብ አድርጋ አካፍላን ነበር እና እንግዲህ ሰው በተለያየ መንገድ ህይወት የመቁረጥ አጋጣሚ ይገጥመዋል። ማለት የሰው ልጅ የተለያየ የህይወት ዘርፍ አለው። በዛ በተለያየ የህይወት ዘርፉ ማሳካት፣ ማግኘት፣ መሆን የሚፈልገው ነገር አለና ያ መሆንና ማድረግ የሚፈልገው ነገር እሱ ባሰበው እሱ ባለመው መንገድ ሞክሮ ሞክሮ አልሆን ሲል የሆነ ሰዓት በቃ አልሆነልኝም፣ ከዚህ በኋላ በዚህ መንገድ መሄድ መቀጠል አልችልም ማለት ነው ወደሚልና ነገሮች ከሱ ቁጥጥር ውጭ እንደሆኑ አድርጎ ሲያስብ ተስፋ የመቁረጥ ስሜት በውስጡ ይዘራና የስነ ልቦና ጫና ይገጥመዋል ማለት ነው። ያ ማለት እንግዲህ ተስፋ መቁረጥ የምንበለው፣ depression የምንበለው፣ ጭንቀት የምንበለው እነዚህ የአእምሮ ህመም ናቸው በነገራችን ላይ። እና በዚህ ምክንያት በተለይ የስነ ልቦና ባለሙያዎቹ ምን ይላሉ እዚህ ላይ? የሰው ልጅ የሚጨነቀው ነገ የሚሆነውን ባለማወቁ ነው ይላሉ። የሰው ልጅ በተፈጥሮ ነገ ስለሚሆነው ነገር የሚያውቅበት ስልጣን አልተሰጠውም። የተፈቀደችለት አሁን አሁንና አሁን ባለበት መሆን ማድረግ የሚገባውን ማድረግ መቻል እጁ ላይ ያለ ስልጣን ነው። ነገ ስለሚሆነው የሚያውቀው ነገር የለም። ያለፈውን ደግሞ በህይወቱ የተከሰተውን ነገር ጠምዝዞ አምጥቶ ማስተካከል የሚችልበት ስልጣን የለውም። እና ብዙ ጊዜ ሰዎች የሚጨነቁበት ምንድን ነው? አንደኛ ያለፈ ትዝታቸውን ያመጣሉ፣ እናመጣለን ሁላችንም። እንግዲህ ደረጃው ሊለያይ ይችላል እንጂ የማይጨነቅ ሰው የለም በህይወቱ። ሁላችንም የሆነ የቀመስንበት አጋጣሚ አለ፣ ወይም ደግሞ ወደፊትም happen ሊያደርግ ይችላል። በሰው ልጅ ህይወት ይሄ ይከሰታል ያ አይከሰትም የምንልበት ነገር የለም እና የሰው ልጅ ባለፈ መልካም ያልሆኑ ትዝታዎች ይኖሩታል እና እነዛን ጎትቶ ዛሬ ላይ ሲያመጣ ለምሳሌ ለምን ይህ ሆነ በእኔ ህይወት፣ ለምን ይሄ ተከሰተ፣ ለምን ወይም ደግሞ ይሄ መሆን ሲገባው ግን አልሆነም፣ ይህን ለምን አላደረግኩትም፣ ይህ ባይሆን ኖሮ እያለ የኋላ መጥፎ ትዝታውን አምጥቶ ዛሬ ላይ ሲያስቀምጥ፣ ሁለተኛ ደግሞ ወደፊት ነገ ስለሚሆነው ምናልባት አሁን የኋላውን ጎትቶ ዛሬ ላይ ስላስቀመጠው ዛሬ ላይ ራሱ ጥሩ ነገር አይፈጠርም።
ዛሬንም አይኖርም።
አይኖርም ዛሬን አየሽው። እንደገና ደግሞ ወደፊት ይሄድና ደግሞ ነገ ምንድን ነው መሆን ይልና ነገ ላይ ያለውን በምናቡ መጥፎ ምስል ይፈጥርና እሱንም ደግሞ ዛሬ ላይ ያመጣዋል። So ከኋላ የሚያመጣው ከፊትም ያለውን መልሶ እዚህ ጋር የሚያስቀምጠው መልካም ነገር አይፈጥርለትም። ይሄ ወደ ተስፋ መቁረጥ፣ ወደ ጭንቀት፣ ወደ depression ያመራዋል ማለት ነው። እና የመጀመሪያው ምንድን ነው? ጭንቀት ወይም ተስፋ መቁረጥ ወይም ደግሞ ድብርት የምንላቸው እነዚህ ነገሮች ሁሉም ሰው ደረጃው ሊለያይ ይችላል እንጂ ሁሉም ሰው በህይወቱ ሊቀምሳቸው ሊያያቸው የሚችለው ነገር ነው። ሰው ሰው ሆኖ እስከተነፈሰና በህይወት እስካለ ድረስ።
ሰዎች በተለያየ የህይወት ዘርፋቸው ላይ የተለያዩ የሚያጋጥማቸው ነገሮች አሉ። ሁላችንም እና በጽሁፍ መልእክትም የአድማጮችም ሀሳብ ይመጣሉ ተናግረው እኒህ አድማጮች የተናገሩ ሀሳባቸውን የገለጹ ናቸው እና ስንቶች ናቸው ደግሞ ያላወሩ፣ ያልተናገሩ፣ ሀሳባቸውን ያልገለጹ? አንዳንድ ጊዜ ደግሞ ለብቻ አንድ ሰው የሚያልፍበት ነገር ብቻ ይመስላል። አንዳንድ ችግሮች ሲመጡ ዓለም ሁሉ ለመጥፎ ነገር እዛ ላይ ሰው ላይ ለማድረግ የተተባበረች ነው የሚመስለው እና ግን ሁሉም ሰዎች እንዳልከውም የሚያልፉበት የሚሄዱበት ነው። አንዳንድ ሰው ከጤና፣ አንዳንድ ሰው በስራ፣ አንዳንድ ሰው በገቢ፣ አንዳንድ ሰው በትዳር ሊሆን ይችላል። አንዳንድ ሰው ደግሞ በቤተሰብ እና ሁሉም የሚለያይ ነው። የየራሱ የሆነ ችግር አለ የሚያጋጥመው እና ብዙዎች አሸንፈው ወጥተውበታል፣ ብዙዎች ደግሞ ተስፋ ቆርጠውበታል። እና ይሄ ፕሮግራም ዛሬ የሚያዘጋጀንበት ምክንያት አንደኛ መውጣት ማለፍ እንደሚቻል ነው። በጸደይ ፕሮግራምም ከዚህ በፊትም እንግዳ አድርገናቸው የጋበዝናቸው ሰዎች አሉ። የህይወት ተሞክሯቸውን ያካፈሉ፣ በስራ የገጠማቸውን፣ በጤናም እነ ሜሮንን ማስታወስ ይቻላል። ባለፉት ፕሮግራሞች በጸደይ እንግዳ ፕሮግራሞች ላይ ካንሰርን survive ያደረገች ያሸነፈች ጀግና ሴት አለች እና ብዙዎች አሉ በህይወት ደግሞ መጥተው እዚህ የህይወት ተሞክሯቸውን ያካፈሉና አንዳንድ ጊዜ በእኛ መንገድ እኛ ብቻ የምንጎዳ እኛ ብቻ እንትን የምንል ይመስለናል። እንደገና ደግሞ የሌሎችን ስንሰማ የእኛ ደግሞ የሚያንስብን ጊዜ አለ። Okay እከሌ በዚህ መንገድ እያለፈ ነው እንዴ ብለን ደግሞ የእኛን የምናመሰግንበት ጊዜ አለ እና ሁሉም ሰው የሚያልፍበት ነው። ሁላችንም ማየት መገንዘብ የሚገባው ነገር የአንድ ሰው ተብሎ ብቻ የሚመጣ ነገር የለም። ሁሉም ሰው የሚያልፍበት ነው። አሁን ደግሞ እንዴት አድርገን ከእንደዚህ አይነት ነገር ውስጥ እንውጣ የሚለውን ደግሞ በደንብ አድርገን እናወራበታለን ማለት ነው።
በጣም ቆንጆ አድርገሽ ነው እስከ የገለጽሽው። የሚገርምሽ ነገር ከዚህ ጋር በተያያዘ የስነ ልቦና ባለሙያዎች ካጠኑት ጥናት ለማገላበጥ ሞክሬ ነበርና በተለይ በእኛ እንደ ኢትዮጵያ ስናይ ማህበረሰቡ ስለነዚህ ነገሮች አእምሯችን ላይ ስለሚፈጠሩ ነገሮች በጣም የግንዛቤ እጥረት አለበት። አንደኛ አመለካከታችን አሁን ለምሳሌ አንድ ሰው ተጨነቀ ካል በጣም ለጥጠን እንወስደዋለን። ለምሳሌ አሁን እንደው ሰፋ አድርገን እንየውና የአእምሮ ህመማቸው ጭንቀታቸው እጅግ ከመጠን በላይ ሆኖ ጎዳና ላይ ወጥተው የምናገኛቸው እህት ወንድሞች አሉ። እነሱ ምን ብለን ነው የምንጠራቸው? እዚህ ሚዲያ ላይ አውጥተን ልንጠራው የማንችለው ማህበረሰቡ የሚጠቀምበት የምንጠቀምበት ነገር አለ እና ይሄ ጭንቀት፣ ተስፋ መቁረጥ፣ ድብርት የምንላቸው ነገሮች በአብዛኛው በሚባል ደረጃ ማህበረሰቡ ውስጥ አሉ። ነገር ግን አንደኛ ማህበረሰቡ ግንዛቤ የለውም፣ እንደ ህመም የማይቆጥረውም እንደውም ነው የሚሉት አሁን የስነ ልቦና ባለሙያዎች እንደ ህመም ስለማይቆጥሩት፣ ሁለተኛ እንደ ህመም ቢታይ ራሱ ደብቆ የመያዝ ልምድ አለ። ይህንን ባወጣው እነከሌ ምን ይሉኛል፣ ሄደው ሐኪም ቤት እንኳን ሕክምና እንዳለው መታከም የስነ ልቦና ባለሙያዎችን አማክረው መታከም መዳን እየቻሉ እንኳን አምቀው ይዘው ህይወታቸውን ወደ ባሰ ችግር ውስጥ እንዲያስገቡ የሚያደርግበት ሁኔታ አንደኛው ማህበረሰቡ ያለው ግንዛቤ እጥረት ነው የሚል ድምዳሜ የደረሱበት ሁኔታ አለና ትልቁ ነገር ግን እስከየ እንዳልሽው አንድ ሰውና ሁለት ሰው ብቻ አይደለም። ስለማናወጣው፣ ስለማናሳየው፣ ስለማንናገረው፣ ፀሐይ ስለማናሞቀው፣ ስለማናወጣው ነው እንጂ ደረጃው ቢለያይም አለ። በእርግጥ በነገራችን ላይ እዚህ ጋር ምንድነው ጭንቀት በራሱ በመጠኑ ከሆነ የራሱ የሆነ positive የሆነ ደግሞ ወይም ደግሞ አዎንታዊ የሆነ ጥቅም እንዳለውም ስነ ልቦና ባለሙያዎች ያስቀምጣሉ። ግን ደረጃው እየናረ ወደ ላይ ከፍ እያለ ሲሄድ ደግሞ ህይወትን አደጋ ውስጥ የሚያደርስበት ሁኔታ፣ ራስን አግልሎ መደበቅ፣ ድብርትና ጭንቀት ደግሞ እንደ እየተቀላቀሉ ደግሞ ጉልበታቸው እየጨመረ ሲሄድ ራስንም እስከ ማጥፋት ድረስ እየገፋፋ ይሄዳል። ግን ትልቁ ነገር በምንም አይነት ነገር ውስጥ ብንሆን አለ። ዛሬ ቢጨልም አለ ብርሃን፣ ነገ ይነጋል፣ የሚነጋበት አለ። ትንፋሻችን እስካልተቋረጠች ድረስ ዛሬ የሚያስጨንቅ ዛሬ ተስፋ የሚያስቆርጥ የሚመስል ነገን ማየት የማያስችል ነገር ውስጥ ያለን ቢመስልም ግን አለ። አሁንም ብርሃን አለ። አሁንም የሚነጋበት መንገድ አለ። አሁንም ከሌሎች ልምድ መቅሰም የምንችልበት መንገድ አለ። አሁንም ጨለማውን ያለፉ ሰዎች አሉ። ልምድ ልንቀስምባቸው የምንችላቸው ሰዎች አሉ። ካሁን በፊት አለቀላችሁ ተብለው በሕክምና በሳይንሱ ተስፋ ቆርጠው የመሞቻ ቀን ተቆርጦላቸው ነገር ግን ደግሞ ከሰው በላይ ደግሞ የሚያውቅ ጥበበኛ የሆነ ደግሞ ፈጣሪ አለና ያ ፈጣሪ ደግሞ በውስጣቸው ሌላ ድብቅ በሆነ ሚስጥራዊ በሆነ መንገድ ደግሞ ኃይሉን በሚገልጽበት ሰዓት ያ የሕክምናው ድምዳሜ ራሱ ፈርሶ በህይወት survive ያደረጉ ለምስክርነት የበቁ ብዙ ሰዎች አሉ። ለምሳሌ ካሁን በፊት አንቺ እንግዳ ያደረግሻት ሁላችንም የምንማርባት የምንጽናናባት በቃ ተስፋ የምንዘራባት ወጣት ሜሮን እጅግ በጣም እጅግ አስተማሪ የሆነ ታሪኳን አካፍላናለች። እነዚህን ስናይ ደግሞ የምንበረታበት ከወደቅንበት ጓዳ ራሱ ከተደበቅንበት ሊያወጣን የሚችል ጭላንጭል እንዳለ መረዳት ያስፈልጋል ማለት ነው።
በደንብ እንዳልከውም በላይ ሜሪንም እንደ እንግዳነት እዚህ ስናወራ ስለ ህመም ስናወራ ስለ ህመም ሁሉ እያወራን እንዳልሆነ ሁሉ እንዲሰማ አድርጋ ነው ስታጫውተን እየሳቀች ደስ እያላት ያላትን ተሞክሮ እያካፈለች የነበረችው እና በዛ ህመም በዛ ስቃይ ላይ ሆና ግን ደግሞ መልካም መዳንን ስለሆነ እምነቷ እምነት አይደለም ያድነን የሚያድነን እሱ ስለሆነ በተለያየ እምነት ውስጥ ሃይማኖት ውስጥ ልንሆን እንችላለን፣ ግን እምነታችንን ነው የሚያድነን።
እውነት ነው።
በተለይ ደግሞ ከበድ ያሉም ነገሮች የሆኑ ለማንኛውም ነገር መፍትሄ የሚሆነው በመንፈሳዊ ህይወታችን ጠንካራ መሆን፣ ባመንበት ነገር ላይ እዛ ላይ ሙሉ እጃችንን ሰጥተን ሙሉ እምነታችንን ሰጥተን ለዛ ነገር ስንሰጠው ሙሉ ለሙሉ በሰው እጅ የተያዙ ነገሮች አይቻሉም የተባሉ ነገሮች ግን ደግሞ በፈጣሪ እጅ ደግሞ ተችለው ብዙ እያየን ነውና እንደገና ደግሞ ያልፋል። አንዳንድ ጊዜ ጸሎት ስትጸልይ እኔ በራሴ አየዋለሁ እና ይቺን ብቻ አሳልፈን የምንልባት ጊዜ አለች። ይቺን ካለፍን ሌላ ነገር አንጠይቅም እንልና ያቺ ነገር አልፋ ሌላ ጥያቄ ላይ ራሴን አገኘዋለሁ እና የአብዛኞቻችንም ነገር ነው። ይቺን ብቻ በሰዓቱ ቦታው ላይ ስንሆን እዛው በዛ በተጎዳ ሰው ጫማ ውስጥ ስትሆን የሚያልፍ ደግሞ አይመስልም ያ ቀንና ግን ደግሞ ያንን አልፈን ስንገኝም እንረሳታለን ያችን ቀንና እንደሚያልፍም ደግሞ ደስ የሚለው ነገር ጥሩ መጥፎ ብቻ አይደለም እኮ ጥሩ ጊዜያትም እኮ አልፈዋል ትናንት ብለን እያወራን ነውና የሆነ ሀዘኑን ብቻ ሳይሆን ደስታውም ጭምር ነው የሚያልፈውና ጥሩም እንደሚያልፈው ሁሉ ደግሞ ሀዘኑን ማለፍ ይችላል። አንድ ሰው እያለና የሆነ ቀልድ አንድ ቀልድ ተናገረና ሁሉም ሰው ሳቀ በዛ ቀልድ ላይ። ሁለተኛ ጊዜ ተናገረ። ከዛ ሶስተኛም ጊዜ ራሱን ቀጣይ ጊዜ እሱን ነው ቀልድ የሚያወራውና ምንድነው ያሉት? ይህ ሰውዬ አሁን ደጋግሜ እኔ ላንተ ለበላይ አሁን አንድ ቀልድ ነገር እንደ አድማጮችም አንድ ቀልድ ተናገርን እና በዛ ቀልድ ላይ አንዴ ይስቃሉ። በሁለተኛ ራሱን ደግሜ ስነግርህ ምንድነው የምትለኝ?
እየቀነሰ ነው የሚሄድ። ሌላ ቀልድ የለሽም ወይ ልልሽም ይችላል።
ሶስተኛ ቀንስ
ከደጋገምሽው ራሱ ጤንነትሽን ራሱ ልጠራጠርም እችላለሁ አይደል?
እሺ እንደዛ ቀልድ ብለናቸው ወይ ደግሞ የሚያዝናኑን ነገር አንተን ያዝናናል ብዬ ይሄ ነገርኩ ነገር ይሄ እንደዚህ በአንዴ አንዴ ስቀንበት እናልፋለን። ችግሮችንስ ግን አንድ ችግርን ግን ብነግርህ ወይ ደግሞ ቢደርስብህ ምን ያህል ጊዜ ነው የምታለቅስበት ወይ ደግሞ የምታዝንበት ወይ የምናዝንበት? ብዙ ጊዜ ነው አይደለ? አንድ ነገር እያስታወስን ነው ደጋግመን ደጋግመን በየጊዜው በዛ ጉዳይ ላይ የምናለቅሰው እና ቀልዱን ግን የሚያስደስተውን ነገር ግን ቶሎ ነው የምንለቀው። ደስታው ለሰዓቱ ደስ ይለናል፣ ከዛን እንረሳዋለን፣ ወደ ችግሮቻችን ደግሞ ወደ ማሰብ እንመለሳለን። እና አንደኛ ሁልጊዜ የሚያልፍ ነገር ነው። ሁለት ደግሞ ትኩረት ማድረግ ያለብን ደስታው ላይ ነው። እንደሚያልፍ ካሰብን ነገ ደግሞ የተሻለውን ህይወት አይደለም የምንፈልገው፣ ያስቀመጥነው ነገር አይደለም። ያንን እያሰብን ዛሬን ደግሞ ያለንበትን ከባድ ነገር ማለፍ ይቻላል እና በዛው እንደምጠቁም ያህል ነው።
በጣም የሚገርም ነው። እንደው ይህንን ካነሳሽ እስከዬ አንድ ታሪክ ያነበብኩት አለኝ። ርዕሱ Kunis ni darba ይላል። Kunis ni darba የኦሮምኛ ቃል ነው እና ይህም ያልፋል የሚል ነው። ምንድን ነው? አንድ ነጋዴ ለንግድ ሲሄድ እንግዲህ ምናልባት ከቦታ ቦታ ሊለያይ ይችላል። በአንዳንድ አካባቢ በአብዛኛው በኢትዮጵያ ክፍል የሚታረሰው በሬ ነው። በቀኝና በግራ ቀንበሩ ላይ ወስኮ የሚባል አለ። እንግዲህ እኔ ባደግኩበት ማህበረሰብ ሁለት በሬ ይጠመዳል። እዛ ሞፈር አለ። ከሞፈር በኋላ ደግሞ እርፍ የሚባል አለ። እሱን ተከትሎ አርሶ አደሩ ያርሳል። ይሄ ነጋዴ ግን የገጠመው እንደዛ አይደለም። በአንደኛው ቀንበር በኩል የተጠመደው በሬ ነው። በአንደኛው በኩል ግን የተጠመደው ደግሞ ምንድን ነው? ሰው ነው የተጠመደው። እንግዲህ አስቢ፣ በሬ ሰው ከበሬ ጋር እኩል እየሳበ እየታረሰ ስታዩ ምን ያክል ከባድ እንደሆነ። ይሄ ነጋዴ ይህንን አይቶ ማለፍ አልወደድም። በቃ ጨነቀውና ቀርቦ ወዳጄ ምን ሆኖ ነው እንደ በሬ እንዴት ትታረሳለህ ብሎ ይጠይቀዋል። ይሄ ሰው የተናገራት አንዲት ቃል ነው። Kunis ni darba ይለዋል። ይችን ቃል ተሸክሞ ሰውየው እያነበነበ kunis ni darba kunis ni darba እያለ አልፎ ይሄዳል። ከዛ በኋላ ከዓመታት በኋላ በዛችው መንገድ ተመልሶ ይመጣል። ይህ ነጋዴ ያኔ እንደ በሬ ሲታረስ የነበረ ሰው፣ ከበሬ ጋር እኩል እንዲስብ ተገዶ የነበረ ሰው የት ደርሶ ይሆን እስቲ ልጠይቅ ብሎ ሄዶ እዛ አካባቢ ያለው ማህበረሰብ ሲጠይቅ እንዴ ያ ሰው እኮ ከዛ ህይወት ወጥቶ አሁን የሀገሪቱ መሪ ሆኖ ቤተ መንግስት ውስጥ ነው ያለ ይሉታል። በጣም ተገረመ ይሄ ሰው። እንግዲህ አስቢ፣ እጅግም ይገርማል። እንደ በሬ ከመታረስ እንደ ሰውኛ ስናስብ ከዛ ወጥቶ ቤተ መንግስት የሚገኝ ሰው ንጉስ መሆን ማለት እጅግ የሚገርም ነው። እና ይሄ ነጋዴም ገረመው። በቃ እኒህን ንጉስማ ሄጄ ማናገር አለብኝ ብሎ ቤተ መንግስት ጥበቃዎቹን አስፈቅዶ ይገባል ውስጥ። ከዛ ገባ። ገብቶ ጌታዬ ከእንደዚህ ዓመት በፊት እንደ በሬ እየታረሱ አይቼዎት ነበረ። እንዴት ነው ከዛ ህይወት ወጥተው የሀገር መሪ ሆነው በንግስና ቦታ እንዴት ሊቀመጡ ቻሉ ብሎ ሲጠይቃቸው ሌላ አላሉትም፣ Kunis ni darba አሉት።
ይሄም ንጉስ መሆኑም
ንጉስ መሆኑም ያልፋል። ምንም አላለም። ከባድ ነች ይቺ ቃል። ተመለሰ። አሁንም ከዓመታት በኋላ መጥቶ እዛው ቤተ መንግስት አሉ ብሎ ሊጠይቅ ሲሄድ እሳቸው እኮ ሞተዋል፣ በህይወት የሉም፣ አሁን አልፈዋል። ከዛ በኋላ የት ነው ቀብራቸው ብሎ ቀብራቸው ቦታቸውን አፈላልጎ ሲሄድ ቀብር ቦታው ላይ ሐውልቱ ላይ ያችው ጽሑፍ ተጽፋለች። Kunis ni darba ይላል። እንኳን ይሄ ህይወቱ ይቅርና ይሄ ቀብሩ እንኳን ግዑዙ ነገር ራሱ አላፊ ነው፣ ያልፋል። እየገረመው ሄደ። ከዛ ከዓመታት በኋላ በዛችው ቀብር ቦታ መጥቶ ቀብር ቦታ ሲፈልግ የለም። የቀብር ቦታው እንኳን ፈርሶ መንገድ ተገንብቶበታል፣ ቤቶች ተገንብተውበት አገኘ። ድንገት ይሄ ሰው ከአፉ Kunis ni darba የሚል ቃል ድንገት ሾለከ ይላል ታሪኩ። የማያልፍ ነገር የለም። መውጣትም ያልፋል፣ መውረድም ያልፋል፣ ደስታም ያልፋል፣ ስቃዩም ችግሩም ያልፋል። ያልተያዘ ሰው ግልግል ያውቃል ሊሆን ይችላል። አሁን በዚህች ሰዓት ይችን የሬዲዮ ድምፅ እየሰሙ ያሉ፣ በብዙ ችግር ውስጥ ያሉ፣ በጤና እክል፣ በሀብት እጦት፣ በተለያየ በግንኙነት ችግር ብዙ ችግር ውስጥ ያሉ ሰዎች ሊኖሩ ይችላሉ እና አንዳንዴ ያልተያዘ ሰው ሊሉ ይችላሉ። ግን በዛ ችግር ውስጥ መሆናችሁ ወዳጆቼ የምለው በተቻለ መጠን ደስታ ውስጥ ካላችሁ ሚዛናዊ መሆን፣ በተቻለ መጠን ሀዘን ውስጥም ችግር ውስጥም ካላችሁ ደግሞ ሚዛናዊ መሆን። ለምን የሚያልፍ ሰዓት አለ። ሀዘን ውስጥም ከሆናችሁ አለ ክፍለ ጊዜ፣ እንደ ጨለመ እንደ ጠቆረ አይቀርም፣ ብርሃን ይመጣል። ሳቅ ላይ ደስታ ላይም ካላችሁ ደግሞ አለ ደግሞ ሌላ የህይወት ክፋይ አለ። ዝቅ የሚባልበት ደግሞ የሚለቀስበትም ሰዓት አለ። ስለዚህ ሁሉንም ሚዛናዊ አድርጎ ማየት ትልቅ ነገር ነው የሚል እምነት አለኝ።
በጣም በጣም የሚገርም ነው። ይሄም ያልፋል። በተለይ ደግሞ ችግሩ ላይም እንደዛ ብሎ ንግስናው ላይም ይሄም ያልፋል፣ even ቀብሩም ያልፋል እና ትልቅ ትልቅ መልእክት ነው በአንድ ታሪክ ውስጥና ይሄን ስታወራ ምን ትዝ አለኝ፣ አንተም ያለፍክባቸው ነገሮች አሉ። በተለይ ደግሞ ከጤናው አንጻር እና አሁን እንዳልከውም ምንድነው በቦታው ለሌለበት ሰው ግልግል ነው እንደተባለው
ያልተያዘ ሰው ግልግል ያውቃል ይባላል።
ያልተያዘ ሰው እንደሚባለው ሁሉም ሰው እንደሚያልፍበት ማሳያ ነህና በጤና ጉዳይ ላይ አንተም ከባድ የሆነ ነገር አልፈሃልና እሱንም ብታካፍለን።
መልካም። እኔ ያው እንደ ማንኛውም የሰው ልጅ በህይወት አጋጣሚ ያለቀስኩበት ዘመን ወቅት ነበረ። ግቢ እያለሁ ሁለተኛ ዓመት ላይ፣ አንደኛ ዓመት ጥሩ ተሳታፊ ደህና grade ም ያለኝ ነበርኩና ሁለተኛ ዓመት ላይ ግን በአጋጣሚ በምን እንዴት የሚለውን በኋላ ነው trace ያደረግኩት እንጂ በጊዜው ምን እንደሆነ አላውቅም። እና አጋጣሚ በሽታዎች ተደራረቡብኝ። ማለት በአንድ ሰዓት ሲመረመር ከአንደኛው በሽታ ውጭ፣ እንግዲህ እሱንም መጨረሻ ላይ ለመግለጽ እሞክራለሁ። ስመረመር ታይፈስ፣ ታይፎይድ፣ ወባ እና ቶንሲል ነው ስመረመር ውጤቱ የተገኘው እና እነዚህ ነገሮች በጊዜው treat ተደርገው ዳኑ። ግን ከዚህ ባለፈ ደግሞ ያመኝ ነበር። እንዴት ነው ህመሙ የነበረው? ከዚህ ከባህር ሆዴ ዝቅ ብሎ ፊኜ አካባቢ በጣም የሚጨመድድ፣ የሚለበልብ፣ የሚያቃጥል አይነት ስሜት ይሰማኛል። እና በተለይ ደግሞ ያው ግቢ ላይ ታውቂዋለሽ፣ የምንማርበት class ወንበሩ ደረቅ ወንበር ነው እና እዛ ደረቅ ወንበር ላይ ቁጭ ብዬ መቆየት አልችልም። ከ30 ደቂቃ በላይ መቆየት አልችልም ነበር። በጣም ያቃጥለኛል፣ ሽንቴ የመጣ ይመስለኛል እና እሄዳለሁ፣ ግን የለም። አሁንም የሽንት ስሜት ይሰማኛል፣ እሄዳለሁ፣ ምንም ነገር የለም። ግን pain ኡ አለ። የተቻለውን ምርመራ ተደረገ። ከክሊኒክ ሆስፒታል፣ እዛ የምማርበት የነበረው ቦታ አንዴ ሆስፒታል ይወስዱኛል፣ ከዛ ክሊኒክ እመለሳለሁ። የተለያየ ምርመራ ተደረገልኝ። ስኳር ተመረመርኩ። እንደውም በዚሁ የምነግርሽ በቃ ያለ አይደለ ሰውነቴ ስታያት ያው ፊቴ በተለይ ድቅቅ ያለች ነችና በግልጽ ነግረውኛል ዶክተሮች፣ አልደበቁኝም። ማለት በቃ ፊቴን ሲያዩት ምናምን በተለይ በዛን ሰዓት ግቢ ላይ ደግሞ ያለውን challenge ታውቂዋለሽ እና በቃ HIV ምርመራ አድርግ ይሉኛል፣ ስኳር እባላለሁ። በቃ እነሱ ያዘዙኝን ሁሉ ተደረገ። እነሱ ያሉት ነገር ሁሉ አልተገኘም በጊዜው። ግን እኔ ስቃይ ውስጥ ነኝ። በጎኔ ተገላብጬ መተኛት አልችልም። እዛው ግቢ ውስጥ ነው ያለሁት። ሳለቅስ ነው የምውለው። በጀርባዬ ብቻ ነው መተኛት የምችለው እና በጣም ሳለቅስ በቃ በጣም ሳለቅስ ሌሊትም አለቅሳለሁ፣ ቀንም አለቅሳለሁ። ሌሊት በሚያነቡና አንብበው ሲጨርሱ ደግሞ በቃ ንጹህ እንቅልፍ በሚተኙ ጓደኞቼ በጣም እቀናለሁ። እኔ በየ40 ደቂቃው ሽንት ቤት እመላለሳለሁ፣ ግን ምንም ነገር የለም። በጣም ያቃጥለኛል፣ በጣም ይጨመድደኛል። ልክ አለ አይደለ ነፍሰ ጡሮች በተለይ ሊወልዱ አካባቢ ሆዳቸው በጣም ሲገፋ አንዳንዴ እጃቸውን ጣል አድርገው ይሄዳሉ አደለ? የወደቀ ይመስላቸዋል። ተፈጥሮ ግን በራሱ ይዞታል። ግን ቆዳቸው በጣም ከመለጠጡ የተነሳ ይሰጋሉ። ሆዳቸውን እንደገፋ አድርገው ነው የሚሄዱት። እኔ ደረጃ ለመውረድ አልችልም። ልክ እንደ ነፍሰ ጡር እንደዚህ ሆዴን ታቅፌ ነው የምንቀሳቀስ የነበረው እና በጣም አስከፊ ሰዓት ነበረ። በጣም ተስፋ የቆረጥኩበት ሰዓት ነበረ። እኔ በሽታውን የተሸከምኩት ይቅርና ጓደኞቼ ሳይቀር ቁጭ ብለው እኔ ጋር የሚያለቅሱበት ሰዓት ነበር። እዛ የመጨረሻ ምንድን ነው የተደረገው? በቃ ገቢ እንዲሰበሰብልኝ የተደረገ። በየዶርሙ ተማሪ ያለውን ነገር እንዲያዋጣና እንድታከም፣ ከዛ ከባሰ ደግሞ በቃ ቤተሰብ መላክ አለብህ ተባልኩ። በጣም የማስታውሰው ከተሰጠኝ ገቢ ተሰብስቦ ከተሰጠኝ list ውስጥ በጊዜው 30 ሳንቲም ነበር አስታውሳለሁ። ያቺ ሁሉ ተጠራቅማ ወደ 500 ብር፣ 500 ብር በእርግጥ በጊዜው ኃይል ነበረው፣ አቅም ነበረው፣ ብዙ ነገር ማድረግ ይችል ነበር እውነት ለመናገር። እዛ ያ ተሰበሰበ፣ ሕክምናው ተሞከረ፣ ምንም ነገር የለም እና ጓደኞቼ dorm መጥተው ሁሉም ያለቅሳሉ። ምን ላድርግ እኔ የኔንም ባያዩ መቋቋም አልቻሉም። እዛ የመጨረሻ እኔ ብቻ አይደለሁም እነሱ ራሱ አዩት አዩትና በቃ ህይወቴ ሳያልፍ ለቤተሰብ ማስረከብ ስለፈለጉ withdraw ይሞላና ሂድ አሉ። እኔ አልሄድም አልኩ። በዛ ህመም ውስጥ ሁኜ ምንድን ነው ያልኩት? ፈጣሪ እዚህም ያድናል እዚህም ይገላል። ቤተሰብ ጋርም ብትወስዱኝ ፈጣሪ እዛም ያድናል እዚያም ይገላል። So በሕክምናው በኩል ከሆነ እንደውም እዚህ እናንተ ትሻላላችሁ። በሌላ መንፈሳዊ በሆነም ነገር ከሆነ የምትችሉትን እዚሁ በቅርብ የምትችሉትን በቃ አግዙኝ።
ከዛ ውጭ አይሆንም አልኩ። በቃ ይሄ በዛ ሰዓት የነበረች ተስፋ ጭላንጭል፣ በቃ ቆራጥነት የነበረው ይሄ ነው የነበረ። እዛ በቃ ማድረግ የምችለውን ነገር አደረግኩ። ከዚህ ጋር በተያያዘ pain ኑ ምን ያክል እንደነበረ፣ የስነ ልቦና ጫናው ራሱ ምን ያክል እንደነበረ የሚያሳየው እኔ የሆነች ሰዓት ትንሽ ሻል ብሎኝ ወደ class ሲሄድ ምንድነው የነበረው፣ አስተማሪዎችን አሳወቅኳቸው በጊዜው። ምንድን ነው ያሳወቅኳቸው? እኔ በዚህ ችግር ውስጥ ነው ያለሁት እና በየሰዓቱ እያመመኝ ስለሆነ እናንተ እያስተማራችሁ አስፈቅጄ እናንተን አናግሬ ስወጣ ትረበሻላችሁ። ስለዚህ ሲያመኝ እወጣለሁ፣ ተረዱ ብዬ ተግባባን። ተማሪዎቹ ግን ሁሉንም በዝርዝር ይህን ማስረዳት የምችልበት ሁኔታ ስላልነበረ ይሄ ልጅ አበደ፣ ለቀቀ፣ መምህር እንኳን ጉዳይ አይልም፣ ጠቅጥቋቸው ሄደ እስከ መባል ድረስ ደርሼ ነበረ። ግን እግዚአብሔር ቀን አለው። ከዛ ወጥቼ በምንም በምንም ያን ሁሉ መከራ፣ በተለይ ሶስተኛ ዓመት የተወሰነ ትንሽዬ ቤተሰብ ጋር ደርሼ ትንሽ እረፍት አድርጌ ከተመለስኩ በኋላ የተወሰነ መምህራንም እያገዙኝ፣ መጽሐፍ dorm ድረስ እያመጡ እየላኩልኝ፣ ኮፒዎቹን እያመጡልኝ እንደምንም እንትን ብዬ እግዚአብሔር ይመስገን ተመረቅኩ። ተመርቄ ስራ ከያዝኩ ከ2 ዓመት በኋላ እንግዲህ ምንድን ነው፣ እግዚአብሔር አምላክ ከፈቀደ፣ ፈጣሪ ከፈቀደ አንቺ በሰው አእምሮ ከማትጠብቂው ቦታ ነው። እንግዲህ እዛ ብዙ ምርመራ አድርጌያለሁ። እዚህ መጥቼ ግን አንድ ክሊኒክ ውስጥ ገባው። ያ ዶክተርም ልክ እነዛ ዶክተሮች እንደጠረጠሩት ጠረጠረኝ። ሁሉንም ምርመራዎች አደረገ። በቃ የፊቴን ሁኔታ አይቶ HIV ተመረመርኩ፣ ስኳር ተባለ። በቃ የሚችለውን ነገር በቃ ያልታየሁት የምርመራ አይነት የለም። ባለሙያዎችን ራሱ ከሌላ ቦታ አሉ፣ በልክ just እየተጠሩ የሚመጡ ባለሙያዎች፣ እነሱ ሁሉ መጥተው አዩኝ። ከዛ የመጨረሻ ግን ወደ room ጠርቶ አስገባኝና በቃ በላይነህ ያንተ ህመም እንግዲህ ሌሎች አድማጮች፣ እህት ወንድሞች፣ እናት አባቶች ምናልባት የዚህ አይነት feeling ያላችሁ ካላችሁ እዚህም ትምህርት ትወስዳላችሁ ብዬ አስባለሁ። እኔም ለጊዜው ሲነገረኝ ሰምቼውም ስለማላቅ ምን ነው ያልኩት። የመጨረሻ ምንድን ነው፣ በላይነህ በቃ ያንተ ህመም መርፌ ተወግተህ ክኒን ውጠህ የምትድነው አይደለም፣ ራስህ የምታክመው። ምናልባት የምታስተካክላቸው ከምግብም የምታስተካክላቸው ከአኗኗርህም ልታስተካክላቸው የሚገቡ ነገሮች አሉና ያንተ ህመም irritable bowel syndrome ተብሎ ይጠራል። በ abbreviation IBS ተብሎ ይጠራል። እና ወደ አማርኛ ስንወስደው የገረመኝ እሱ ነው። ከእንግሊዝኛው ወደ አማርኛ ሲመጣ የአንጀት መበሳጨት ምልክት። ሰምተሽ ታውቂያለሽ? እስከየ
እኔ በአንተ ነው እንጂ።
አንጀት ተበሳጨ ሲባል ሰምተሽ ታውቂያለሽ? እንግዲህ ውድ ቤተሰቦች ጉግል ላይ ገብታችሁ IBS ወይም ደግሞ irritable bowel syndrome ብላችሁ ገብታችሁ መረጃውን ማግኘት ትችላላችሁ። በተለይ ምንድነው ዶክተር እንዳስረዳኝ ይሄ ህመም ኢትዮጵያ ውስጥ research ተደርጎ የተሰራ ነገር የለም። ግን በተለይ አሜሪካ ውስጥ ከወንዶች ይልቅ ሴቶች ላይ በተለይ ደግሞ የወር አበባ በሚሆኑበት ሰዓት በዚህ ህመም ይጠቃሉ። ምንድነው irritable bowel syndrome ማለት? ከመጨናነቅ፣ ሀሳብ ከማብዛት ጋር ይያያዛል። ማለት እንግዲህ ይኸው ነርቮቻችን ከሌሎች የሰውነት ክፍሎቻችን ጋር እጅግ አንጎላችን በብዙ ነገር የተገናኘ ነው እና ልክ የሆነ ሀሳብ ሲበዛ፣ የስራ ጫና ሲበዛ፣ የሆነ stress ውስጥ ስትሆኝ አእምሮሽ ላይ የተፈጠረው ነገር ቀጥታ ቀጭን አንጀትሽ ጋር ይገናኛል። ቀጭን አንጀት ጋር ገብቶ ሁለት አይነት ነገር ነው። Irritable bowel syndrome በሁለት extreme ጫፍና ጫፍ ባሉ ነገሮች ይከሰታል። ወይ ከባድ ድርቀት ነው ወይም ደግሞ ከባድ ተቅማጥ ይሆናል። የኔ ድርቀት ነው የነበረው። ለዛ ነው በቃ እንቅ እያደረገ ሽንት ቤት ሄዳለሁ፣ እቀመጣለሁ። በጣም ብዙ ያለፍኳቸው ነገሮች ባለፈ ሳምንት የተወሰነ share ለማድረግ ሞክሬያለሁ። ሰዎች ይታዘቡኛል እያልኩ ሽንት ቤት አንዴ ከላይ አንዴ ከታች እያልኩ ምንድን ነው የሚያመላልሰው ላለመባል ብዙ ያሳለፍኳቸው challenge ኦች አሉ። ከዛ በኋላ ግን ምንድን ነው የተሰጠኝ? Normally ከምግብ የሚመረጡ አሉ። ለምሳሌ ወተት እና ካፌን ያላቸው እነ ኮካ፣ ቡና፣ እነዚህ ካፌን የሚበዛባቸው ምግቦች እና ወተት really እውነትም ነው ራሴ feel ያደረግኩትም ነው። ከዛ ባለፈ ግን አእምሮን ነፃ ማድረግ በጣም ትልቁ ነገር ነው። ራሳችን የምናክምበት መንገድ ነው እና kunis ni darba፣ ይህም ያልፋል።
በጣም ይገርማል። በተለይ ደግሞ ይህን ሁሉ ጊዜ ስትጨነቅበት የነበረው ነገር ምንድን ነው ተብሎ ያልታወቀ ነገር ግን መነሻው ምን መሆኑ ማወቃችን የሚገርመው፣ በተለይ ጭንቀት ይህን ያህል ሰውነታችን ላይ አካላችን ላይ ችግር እንደሚያመጣ ትልቅ ማሳያ ነው እና ሁላችንም ራሳችን እንድንፈትሽ ነው የምታደርገን እና በተለይ እኔም ራሴን እየፈተሽኩ ነው እና አድማጮችን ብዙ እየተማሩበት እንደሆነ እርግጠኛ ነኝ።
አይዲቲዩብ አይድ excel yourself each day። በየቀኑ ራስዎን ይብለጡ፣ ራስዎ ጋር ይወዳደሩ፣ ራስዎን ያሸንፉ። ትናንትን ዛሬ፣ ዛሬን ደግሞ ነገ ይብለጡ። ቻናሉን subscribe በማድረግ አብረን እንማማር፣ አብረን እንደግ። አመሰግናለሁ።